بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. أما بعد، كن سلفيا على الجادة 24ኛውን ክፍል ባለፈው አይተን ነበር። 24ኛው ክፍል ላይ ሙዋዘና የሚባለው ነገር ማለትም በቢድዓ ሰዎችና መሪዎች ላይ በምንናገር ጊዜ መጥፎ ነገራቸውን ብቻ ሳይሆን መልካም ነገራቸውን ማውሳት አለብን የሚለው አቋም ጤናማ እንዳልሆነ ተመልክተናል። ሰለፎቻችን በርካቶች ላይ ንግግርን ከማድረጋቸው ጋር ነገር ግን የግድ መጥፎ ነገራቸውን በምናወሳ ጊዜ መልካም ነገራቸውን ማውሳት አለብን የሚልን ነገር አላስተማሩም። ይህንን አይተን ነበር። ከዛ በኋላ ሼኹ በቀጥታ የሄዱት ይህንን በተመለከተ የተለያዩ ዑለሞች ፈትዋ ተጠይቀው የተናገሩትን ንግግር ነው። ነገር ግን ያንን የሚያጠናክር እንጂ አዲስ ነገር ብዙም ስለሌለው በቀጥታ الأبواب التي يجوز فيها الغيبة والجرح عند علماء الإسلام የሚለው ላይ እንገባለን። የዛሬው ክፍልም ኢንሻአላህ የመጨረሻ ደርሳችን ይሆናል። الأبواب التي يجوز فيها الغيبة والجرح عند علماء الإسلام፣ ሐሜት እና እንዲሁም ሰዎች ትክክል አለመሆናቸውን መናገር ጀርሕ ማድረግ የሚፈቀድባቸው ቦታዎች ምን ምን ናቸው ነው። እዚህ ላይ አንዳንድ ዑለሞቻችን ሐሜት የሚፈቀድባቸው ቦታዎች የሚለውን አገላለጽ እንዳልወደዱት ግልጽ አድርገዋል። ምክንያቱም ይሄ መጀመሪያውኑ ሐሜት ውስጥ የሚካተት ነገር አይደለምና። ሌሎቹ ደግሞ ሐሜት ብሎ ማለት ወንድምህን በማይወደው ነገር በሌለበት ማንሳት ነው። ስለዚህ ይሄም እዛ ውስጥ ይካተታል። ነገር ግን ሸሪዓው እንደሚፈቀድ ስለጠቆመ የሚቻል ሐሜት ልንለው እንችላለን ብለዋል። አላ ኩሊ ሐል ይቻላል ነው። እና እነዚህ ቦታዎች ምን ምን ናቸው? ይህ ቦታ እጅግ በጣም አስፈላጊ ነው። ምክንያቱም ሐሜትና ምክር፣ ሐሜትና ሙስሊሙ ማህበረሰብ ማስጠንቀቅ ምን እንደሆነ የማይለይበት መለየት የሚያስቸግርበት ወቅት ላይ ደርሰናል ለብዙ ሰዎች። قال النووي رحمه الله፣ ኢማም ነወዊ አሉ፣ اعلموا እወቁ أن الغيبة ሐሜት تباح ትፈቀዳለች لغرض صحيح ትክክለኛ ለሆነ ዓላማ شرعي ሸሪዓዊ ለሆነ لا يمكن الوصول إليه ወደ እሱ እኮ መድረስ የማይመች ሲሆን إلا بها በሷ ቢሆን እንጂ ወደዚህ ሸሪዓዊ ዓላማ መድረስ የማይቻልበት ሁኔታ ላይ በምንሆን ጊዜ ይህ ሐሜት ይፈቀዳል አሉ። وهو ستة أبواب ስድስት ርዕሶች አሉት። እዚህ ላይ ግን መታወቅ ያለበት ነገር አንዳንዴ ስማቸውን ሳናነሳ ዓላማችን የሚሳካ ከሆነ ስም ማንሳቱን መተዋችን ተገቢ ይሆናል። ነገር ግን ይሄ ዓላማ የማይሳካ ከሆነ ስም ማንሳታቸው ተገቢ ይሆናል። በል አንዳንዴ ግዴታ የሚሆንበት ጊዜም ይኖራል። الأول የመጀመሪያው ተዘሉም በደል የሚባለው ነገር ነው። የተበደለ ሰው እገሌ በደለኝ፣ እገሊት በደለችኝ ብሎ መናገር ይችላል። الثاني ሁለተኛው الاستعانة على تغيير المنكر ሙንከርን መጥፎ ነገር በመቀየር ላይ እርዳታን መጠየቅ ነው። እንዲህ አይነት ቦታ ላይ እንዲህ አይነት ችግር አለ፣ እገሌ የሚባል ሰው እንዲህ አይነት ችግር እየፈጸመ ነው፣ ስለዚህ ይህንን ችግር ለማስወገድ እንተባበር ብሎ ሰው የሰዎችን ስም ቢጠቅስ ችግር የለበትም። الاستفتاء عفوا الاستعانة على تغيير المنكر ورد المعاصي ورد العاصي ወንጀለኛን ደግሞ በመመለስ ነው። إلى الصواب ወደ ሰዋብ ወደ ቀጥተኛው መንገድ መመለስ። الثالث ሶስተኛው الاستفتاء ነው። ፈትዋ የሚጠይቅም ሰው እንደዚሁ ስሞችን ማንሳት ይችላል ድንበር ሳያልፍ። ሚስት ባሏ ዞልሟት እንደሆነ፣ ባል ሚስቱ ዞልማው እንደሆነ በሌሉበት አንዱ ሌላውን ማንሳት ይችላሉ ድንበር ሳያልፉ። تحذير المسلمين من الشر ونصيحتهم ሙስሊሞችን ማስጠንቀቅ من الشر ከሸር ونصيحتهم እነሱን መምከር። እንዲህ አይነት ሁኔታዎች ላይ እንግዲህ እኛ ብዙዎቻችን የምንሰራበት አንድ ነገር አለ። ያም በዱንያ ጉዳይ ከሆነ በርካቶቻችን ይህንን ነገር እንፈቅደዋለን።
ወንድሞቻችን ከሌቦች ጋር ከአጭበርባሪዎች ጋር ሆነው እንዲሰሩ አንፈልግም። ከገሌ ጋር አትስራ፣ ከገሌ ጋር አትስራ፣ ያከስርሃል፣ ከገሌ ጋር እንዳትሰራ እንዲህ አይነት ችግር ያመጣብሃል ብለን እንላለን። በዚህ ጊዜ የሚቃወም ሰው አይኖርም። ነገር ግን የዲን ጉዳይ በሚሆን ጊዜ ግን ብዙ ሰዎች ሐሜትን ለምን ትጠቀማላችሁ ብለው ይላል። በዱንያ ጉዳይ ላይ እንዲህ አይነት ነገር ከተፈቀደ በዲን ጉዳይ ላይ ሊፈቀድ ደግሞ من باب أولى ነው፣ ተቀዳሚ ነው እንደውም ጭራሽ። ለምን በዲን ጉዳይ ላይ አበላሾች አደጋቸው እጅግ የከፋ ነው በዱንያ ጉዳይ ላይ ከሚያበላሹት። المهم በሁለቱም ማስጠንቀቅ ይቻላል ስምን ጠቅሰን በዱንያም በዲንም ጉዳይ ላይ አጥፊ ሰው በሚኖር ጊዜ ማስጠንቀቅ እንችላለን። الخامس ደግሞ أن يكون مجاهر ሙጃሂር ሊሆን ነው። أن يكون مجاهرا ሙጃሂር ሊሆን ነው። ፊስቁን በአደባባይ ላይ ግልጽ የሚያደርግ የማይደብቅ የሚናገር በል ከዚህም አልፎ የሚፎካከርበት አለ አንዳንድ ሰው። እንዲህ አይነቱ ሰው ለሱ ጊባ የለውም ዑለሞቻችን ጊባ የለውም ይላሉ ዑለሞቻችን። ጊባ ሐሜት የሚባል ነገር የለውም። ምክንያቱም ራሱ ያልደበቀውን ነገር በምንናገር ጊዜ የዚህን ሰው አይብ አውጥተሃል ተብለን ልንነቀፍ አይገባንም። አልሙሂም ይሄን ቦታ ሌላው የሚፈቀድበት ቦታ ነው። السادس التعريف فإذا كان التعريف ማሳወቅ ነው። ለማሳወቅ ተብሎ አንዳንድ ሰውየው የማይወዳቸው ምልክቶች ቢኖሩም እንኳን መጥቀስ ይቻላል በእነዛ ምልክቶች። فإذا كان الإنسان معروفا አንድ ሰው እኮ የታወቀ እንደሆነ بلقب በቅጽል ስም كالأعمى ለምሳሌ አይነ ስውር፣ والأعرج አንካሳ፣ والأصم ደንቆሮ جاز تعريفهم بذلك ይበቃል ታዕሪፉም እነሱን ማሳወቅ بذلك በዚህ እውሩ ወይም አንካሳው ብለን ልንል እንችላለን። እዚህ ላይ የተፈለገው ግን ማሳወቅ ነው እንጂ እነሱን ማነወር አይደለም። እነሱን ማነወር ተፈለገውበት እንደሆነ እዚህም ላይ ይከለከላል። ግን ማሳወቅ አሁን እንዲህ አይነት ቦታዎች ላይ ይሄንን ነገር ሳናነሳ እውሩ ወይም አንካሳው ብለን ሳናነሳ በሌላ ነገር ማሳወቅ ከቻልን ተገቢ አይሆንም፣ አስፈላጊ አይደለም። ነገር ግን በሱ ብቻ ማሳወቅ በምንችልበት ጊዜ እንጠቀምበታለን ነው። ለዚህ ነው ድንበር ማለፍ በጣም ጥንቃቄ የሚያስፈልገው ነገር ነው። ይፈቀዳል ተባለና ሁሌ አንዳንድ ሰዎች እንደሚያደርጉት በተገኘው አጋጣሚ ሁሉ ሰዎችን ማንሳት አይደለም፣ አስፈላጊ ሲሆን ብቻ ነው። ثم قال ከዛ ማለት فهذه ستة أبواب እነዚህ ስድስት አብዋቦች ናቸው። ذكرها العلماء ዑለሞች አውስተዋታል። وأكثرها አብዛኞቹ አሁን ከጠቀስናቸው ውስጥ ደግሞ مجمع عليها በእሷ ላይ ተስማሙባት ናት። ዑለሞች ይቻላል ብለው ተስማምቶበታል። አብዛኛውን አሁን ከጠቀስነው ስድስት ነገር ውስጥ ማለት። دلائلها አመላካቾቿ ደግሞ መረጃዎቿ من الأحاديث الصحيحة المشهورة የታወቁ የሆኑ صحيح የሆኑ ሐዲሶች አሉ ነው። وقد نظم بعض العلماء هذه الأبواب እነዚህን አብዋቦች እኮ ከፊል ዑለሞች ነظም በግጥም አስቀምጠውታል። القدح ليس بغيبة في ستة متظلم ومعرف ومحذر ومجاهر فسقا ومستفت ومن طلب الإعانة في إزالة منكر ብለዋል። ላይ ያስቀመጥነውን ነገር ነው፣ ላይ ያየነውን ነገር ነው እታች በግጥም ያስቀመጡት። القدح ማነወር ليس بغيبة ጊባ አይባልም፣ ሐሜት አይባልም። في ستة ስድስት ቦታዎች ላይ ለኛ متظلم ቅድም እንዳልነው ነው። በደልን በተመለከተ የሰዎችን ስም ማንሳት ይቻላል። ተበድያለሁኝ ብሎ የሚል ሰው፣ ومعرف አሳዋቂ የሆነ ሰውም እንደዚሁ ማለት ነው። አሳዋቂ የሆነ ሰው ቅድም እንዳልነው አንካሳ ብሎ ቢያሳውቅ ማለት ነው። ሙሐዘር የሚል ከሆነ እናንተ ጋር እኔ ጋር ወሙሐዘር ተስጠንቃቂው ነው። የሚጠነቀቅ የምናስጠነቀቀውን ሰው ማንሳት እንችላለን ነው። ያኔ አደገኛ የሆነውን ሰው ማለት ነው። ወሙሐዚር ከሆነ ደግሞ ያው አስጠንቃቂው ማንሳት ይቻላል፣ ችግር የለውም ነው። ዞሮ ዞሮ አስጠንቃቂው አደገኛውን ሰው አደጋ የሚረጨውን ሰው ስሙን ጠቅሶ ማንሳት ይችላል ነው። ወሙጃሂር ሙጃሂር ፊስቀን በፊስቅ ደግሞ ሙጃሂር የሆነ ነው፣ ግልጽ የሚያደርገው ፊስቁን ማለት ነው። አደባባይ ላይ የሚያሳየውን የሚፎካከርበትን። ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ አይነቱን ሰው አላህ ተባረከ ወተዓላ አይምረውም ብለዋል። ወሙስተፍቲን ፈትዋ የሚጠይቅ እንዳልነው ቅድም፣ ወመን ጠለበ ልኢዓነተ ኢዓናን እርዳታን የጠየቀ ሰው የፈለገ ሰው ነው። ፊ ኢዛለቲ ሙንከሪ ሙንከርን መጥፎ ነገርን በማስወገድ ላይ። ቁልቱ አሉ وقد ذكر شيخ الإسلام ابن تيمية في جواز غيبة المبتدع شرطين። ሸይኹል ኢስላም ኢብኑ ተይሚያ ሙብተዲዕን በማንሳት ላይ ሁለት መስፈርቶችን ጠቅሰዋል።
እነዚህ መስፈርቶች መሟላት አለባቸው ብለዋል። እነዚህ መስፈርቶች ካልተሟሉ ስሙን የሚያነሳው ሰው ተገቢ ሁኔታ ላይ አይደለም ያለው፣ ሊመለስ ይገባዋል። አንደኛው አልዕልሙ እውቀት ነው። እውቀት ሲባል የግድ ስሙን የሚያነሳው ሰው ከዑለሞች ውስጥ አንዱ መሆን አለበት አይደለም። ነገር ግን በሚናገራት ጉዳይ ላይ እውቀቱ ሊኖረው ይገባል ነው። የዛኛውን ሰውዬ ጥመት በእውቀት ተረድቶታል። ያንን ጥመት ደግሞ በእውቀት ለማስወገድ እየሞከረ ነው። በዛች ጉዳይ ላይ እውቀት ሊኖረው ነው። ሑስኑ ንየቲ ንያ ደግሞ መልካም መሆን መቻል አለበት። የንያ ማማር ነው። ሐይቱ ቃል ባለ ጊዜ ነው የርሐመሁላህ ثم القائل في ذلك ደሞ እኮ በዚህ ላይ ተናጋሪው ቢዕልሚን በእውቀት የሚናገር ሰው لا بد له من حسن نية ንያው ያማረ ለመሆኑ ቅሮት የለውም፣ ግድ ነው። በዕልም የሚናገር መሆኑ ብቻ በቂ አይደለም። ንያው ንጹህ መሆን መቻል አለበት። ፈለው ተከለመ ቢሐቅን በእውነት ከተናገረ የቅሱዱ ልዑሉወ ዑሉውን ፈልጎበት የበላይነትን ፈልጎበት ፊል አርዲ በመሬት ላይ አው ልፈሳድ ወይ ደግሞ ማበላሸትን ለምሳሌ በሙስሊሞች መካከል ፊትናን መፍጠር መቀስቀስ፣ እነሱን ከመጥፎ ነገር መጠበቅና ማስጠንቀቅ ሳይሆን በሙስሊሞች መካከል ረብሻን ፈውዳን ፈልጎበት እንደሆነ ካነ ሆነ ይህ ሰው ቢመንዚለት ለዚ ዩቃቲል በዚያ በሚጋደለው ደረጃ ላይ ይሆናል። ሐሚየተን ወሪያአ በሐሚያ በእልህና በሪያ በእዩልኝ የሚጋደለውን ሰው መስሏል። ይህ ሰው ጂሃድ ላይ ገብቷል። የሚጋደለው ግን የአላህ ተባረከ ወተዓላን ዲን ከፍ ለማድረግ አይደለም፣ ስሙ እንዲነሳ ነው፣ ስሙ እንዲወሳ ነው፣ በእልህ ነው። እንዲህ አይነቱ ወድቋል ነው። ወኢን ተከለመ ቢናገርሳ ሊአጅሊላሂ ተዓላ ለአላህ ተባረከ ወተዓላ ብሎ ሙኽሊሰን ለሁ ዲን ለሱ ሃይማኖትን ያጠራ ሆኖ ማለት ነው። ካነ ሚነል ሙጃሂዲነ ፊ ሰቢልላህ በአላህ ተባረከ ወተዓላ መንገድ ላይ ከሚታገሉት ውስጥ ሆኗል ማለት ነው። ይህ ሰው ሚን ወረሰት አልአንቢያ ከነቢያት ወራሾች ውስጥ ሆኗል። ኹለፋ ሩሱል ከሩሱሎች ምትክ ሆኗል። የነሱን መልእክት የነሱን ዳዕዋ የነሱን መንገድ የተከተለ በዛው ላይ ቀጥ ያለ በመሆኑ የነሱ ወራሽ ይባላል፣ የነሱ ምትክ ይባላል። ወለይሰ ሀዘል ባብ ይሄ ባብ እኮ አይደለም ሙኻሊፈን የትኛውን የጠቀስነው ማለት ሙኻሊፈን የሚጻረር ሊቀውሊሂ ሰለላሁ ዐለይሂ ወሰለም አልጊበቱ ጊባ እኮ ሐሜት ዚክሩከ አኻከ ወንድምህን ማውሳትህ ነው ቢማ የክረሁ እሱ በሚጠላው ነገር የሚለውን የነቢዩን ዐለይሂ ሰላቱ ወሰላም ንግግር የሚጻረር አይደለም። ፈኢነል አኸ ወንድም ማለት ሁወል ሙእሚን እሱ ሙእሚን ነው። ወአኹል ሙእሚን ደግሞ የሙእሚን ወንድም ደግሞ ኢን ካነ ሳዲቀን እውነተኛ እንደሆነ ፊ ኢማኒህ በኢማኑ ላይ ለም የክረህ ሀዘል ሐቅ ይሄን እውነት አይጠላም። በሱ ላይ ቢናገሩበትም እንኳን የተናገሩት ነገር በሐቅ እስከሆነ ድረስ ያንን ንግግር ሊጠላው አይገባም። እኔ ለምን ተነካሁ ሊል አይገባም በጭራሽ ነው። አለዚ ያ ዩሒቡሁ ላሁ ወረሱሉሁ የአላህና መልእክተኛው የሚወዱትን ሐቅ ሊጠላ አይገባም። ትክክለኛ አማኝ የሆነ ትክክለኛ ወንድም የሆነ ወኢን ካነ ፊህ ሸሃደቱን ዐለይህ ወኢን ካነ ፊህ በሱ ውስጥ ቢኖርም እንኳን በዛ ንግግር በዛ ተሕዚር በዛ ማስጠንቀቅ ሸሃደቱን ዐለይህ በሱ ላይ ምስክር ቢኖርበትም እንኳን እገሌ ወደ ቢድዓ እየተጣራ ነው ተጠንቀቁት በሚባል ጊዜ ሰውየው ስሙ ቢጠራም እንኳ ይሄ ነገር ምንም ሊመስለው አይገባም። እውነተኛ አማኝ ከሆነ ሊደሰትበት ይገባል። ምክንያቱም ይህንን ማስጠንቀቅ አላህና መልእክተኛው ይወዱታልና የአላህና የመልእክተኛውን ውዴታ ደግሞ ያስቀድማል። ጥቅሙ ማስጠንቀቅ የሚባለው ነገር በአስጠንቃቂው ላይ ብቻ የሚያጠር አይደለም። በአስጠንቃቂው ላይ ብቻ የሚያጠር አይደለም። ያ ስሙ የሚጠቀሰው ጥመት ውስጥ የገባው ሰው ራሱ የሚጠቀምበት ጉዳይ ነው፣ ልብ ካለ ማለት ነው። እንደዚሁም አማኞች በሰፊው ይጠቀሙበታል። ወዐላ ዘወይሂ በአምሳዮቹም ላይ እንደዚሁ ቢሆንም እንኳን ሊጠላው አይገባም፣ እንደውም ይወደዋል። በል ዐለይህ አን የቁመ እንደውም በሱ ላይ ያለበት ግድ አለበት አን የቁመ ቢልቅስጥ በፍትህ ሊቆም ወየኩን ሊሆን ማለት ነው ሻሂደን ሊላህ ለአላህ ተባረከ ወተዓላ መስካሪ ሊሆን ግድ ነው። ወለው ዐላ ነፍሲ በነፍሱ ላይ እንኳን ቢሆን ማለት ነው። አዎ ይህ ነገር በእኔ ላይ ተነግሮ የነበረው ነገር ትክክል ነው፣ እኔ ተመልሻለሁኝ ብሎ ይህንን ነገር ሊወደውና ሊመሰክርበት ይገባል። ወለው ዐላ ነፍሲ አው ዋሊደይህ በወላጆቹም ላይ ቢሆን አው ቀሪቢሂ በቅርቦቹ በዘመዶቹ ላይ ቢሆን። ወመታ ከሪሀ ሀዘል ሐቅ ይህ ሰው እኮ በጠላ ጊዜ ይህንን እውነት በጠላ ጊዜ ካነ ናቂሰን ኢማኑሁ ኢማኑ ጎደሎ ሆኗል።
ይህ ንግግር ሐቅ ሆኖ እያለ ይህንን ንግግር ከጠላው፣ ይህ ማስጠንቀቅ ሐቅ ሆኖ እያለ ይህንን ማስጠንቀቅ ከጠላው ይህ ሰው ኢማኑ ናቅስ ነው፣ ጎደሎ ነው። ينقص ይጎላል፣ من أخوته ከወንድምነቱ፣ بقدر ما نقص በጎደለው ልክ፣ من إيمانه ከኢማኑ በጎደለው ልክ ወንድምነቱም እንደዚሁ ይጎላል። ምክንያቱም ሁሉም ወንድም እኩል አይወደድም፣ ሁሉም ወንድም እኩል አይቀረብም። አላህን የሚፈሩ ሰዎች፣ የአላህና የመልእክተኛውን ንግግር የሚያስቀድሙ ሰዎች ከነሱ ዝቅ እንዳሉት አይደለም የሚወደዱትና የሚቀረቡት። ሁሉም ደረጃ አለው። በዚህ ጊዜ فلم يعتبر ግምት አልተሰጠውም፣ كراهته የሱ ጥላቻ፣ من الجهة التي نقص منها إيمانه ኢማኑ በጎደለበት አቅጣጫ የተከሰተው ይህ ጥላቻ ግምት አልተሰጠውም። ምን ለማለት ነው? እዚህ ላይ ይህ ሰው ስለሱ በምንናገር ጊዜ፣ ባጢኑን አውስተን በምናስጠነቅቅ ጊዜ ይህንን ነገር አልወደደውም ብንል ይህ ሰው ያልወደደበት ምክንያት ኢማኑ ጎዶሎ ስለሆነ ነው። ኢማኑ ጎዶሎ ሆኖ ይህንን ነገር በጠላ ጊዜ ደግሞ ጥላቻው ግምት የሚሰጠው አይደለም። ዞር ብለን አንመለከተውም የሱን ጥላቻ። ለምን? إذ كراهته የሱ ጥላቻ لما يحبه الله ورسوله አላህና መልእክተኛው የሚወደውን ነገር እኮ መጥላቱ توجب ታስፈርዳለች፣ ግድ ታደርጋለች በእኛ ላይ تقديم محبة الله ورسوله የአላህና የመልእክተኛውን ውዴታ ማስቀደም ግድ ታደርጋለችና እሱ ጠልቶታልና ይህንን ነገር አንናገርም፣ እሱ ጠልቶታልና ይህንን ነገር አንገልጽም፣ እነሱ ጠልተውታልና ይህንን ነገር አንናገርም ብለን አንልም፣ በጭራሽ እንቀጥላለን ነው። በዚህ ጉዳይ እየተደሰተ ሊኖር ይችላል፣ እየተከፋ ሊኖር ይችላል። ተደሳቾች ተከፊዎች ብለን አይደለም ነገሮችን የምናቆመውና የምንቀጥለው። እኛ ሸሪዓችን ቀጥሎ የሚለን ከሆነ እንቀጥላለን ነው። ትንሽም ብንሆን እንኳ ይህንን ጉዳይ ልንቀጥልበት ይገባናል፣ አስጠንቃቂዎች ቢበዙም ከኛ ማለት ነው። ከማ ቃለ ተዓላ ወላሁ ወረሱሉሁ አላህና መልእክተኛው አሐቁ አን ዩርዱህ አሐቁ ተገቢያቸው ነው አን ዩርዱህ ሊያስወድዱ ማለት ነው። ማለት ማስወደድ ያለባቸው ማንን ነበር? አላህና መልእክተኛውን። አላህና መልእክተኛውን የሚያስወድድ ስራ መስራት ሲገባቸው የሌሎችን ስሜት መከታተል፣ የሌሎችን ውዴታና ጭብጨባ መጠበቅ ተገቢ አይደለምና ነው። ወነኽቲሙ ሃዚህ ድሩስ እነዚህን ደርሶች እኮ እንቋጫለን ቢማ ዘከረሁ ሸይኽ በክር አቡ ዘይድ። በክር አቡ ዘይድ ከትልልቅ ዑለሞቻችን ውስጥ የነበሩ ናቸው። في المبحث التاسع ዘጠነኛው ጥናት ላይ من كتاب هجر المبتدع የተባለ ላይ ማለት ነው። هجر المبتدع ሙብተዲዕን መዝጋት የሚባለው ላይ እነሱን መገሰጽ መዝጋት የመሳሰለ ነገር عقوبة እንግዲህ እዚህ ላይ عقوبة من والى المبتدع ሙብተዲዕን ወዳጅ ያደረገ ሰው መቅጣት የሚለው ላይ حيث قال ባለ ጊዜ حفظه الله አላህ ይጠብቃቸውና كما أن المتكلم ተናጋሪ እንደሆነው ሁሉ بالباطل በውሸት ተናጋሪ የሆነው ሁሉ እንደሆነው شيطان ناطق ተናጋሪ ሸይጣን እንደሆነው ሁሉ ባጢልን የሚናገር ሰው ተናጋሪ ሸይጣን እንደሆነው ሁሉ فالساكت ዝም ያለ عن الحق ከእውነት شيطان أخرس ዱዳ የሆነ መናገር የማይችል ሸይጣን ነው፣ ሐቅን የማይናገር። كما قال أبو علي الدقاق المتوفى سنة 6 400 406 ላይ የሞቱት የሸኽ እንዳሉት። طيب ومن السنن ከሱናዎች الثابتة ከሰበቱ ሱናዎች ውስጥ قول النبي صلى الله عليه وسلم የነቢዩ عليه الصلاة والسلام ንግግር ነው። المرء مع من أحب አንድ ሰው ከወደደው ጋር ነው። ሙብተዲዕን የወደደ ሰው ከነሱ ይሆናል። قد قال أنس رضي الله عنه አነስ እኮ ብሏል፣ فما فرح المسلمون ሙስሊሞች እኮ አልተደሰቱም بشيء በአንዳች ነገር بعد الإسلام ከእስልምና በኋላ فرحهم بهذا الحديث በዚህ ሐዲስ የተደሰቱትን አይነት ደስታ እኮ አልተደሰቱም ማለት። ለምን ይህ ሲባል እንግዲህ ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ትልቅ ደረጃን እንደሚያስገኝ እና አቡበከርን ሌሎቹንም ታላላቅ ሰሃቦችን መውደድ እንደዚሁ ከነሱ ጋር እንድንሆን የሚያደርገን ነገር በመሆኑ በዚህ ጉዳይ ላይ ተደስተዋል ነው። ግን የምንወደውን ልንመለከት ይገባናል። ማን ነው ሊወደድ የሚገባው? ማን ነው ሊጠላ የሚገባው? ስንወድም ስንጠላም ሸሪዓችንን የተከተለ መሆን መቻል አለበት እንጂ ስሜትን የተከተለ መሆን የለበትም። እንዲህ አይነት ቦታዎች ላይ እዝነት ሊያባብለን፣ እዝነት ደግሞ ከመንገድ ሊያወጣን አይገባም። ለሰዎች ያለን እዝነት ልጓም ካልተደረገለት ያልሆነ ነገር ውስጥ ይከተናል። እዚህ ላይ ሁለት ነገር ማንሳት ወዳለሁ። ብዙ ሰዎች ምን ይላሉ? ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ እያሉ ይሉናል ብዙ ጊዜ። ልክ ነው ነገሩ። ለሰዎች ያላችሁ ጥላቻ ድንበር ኃላፊዎች እንዳያደርጋችሁ፣ በእነሱ ላይ ድንበር ማለፍ ውስጥ እንዳያስገባችሁ ብሏል አላህ ተባረከ ወተዓላ። ብንጠላቸውም ድንበር ልናልፍ አይገባንም። አዎ ሙብተዲዓዎች ላይ ድንበር ማለፍ ተገቢ ያልሆነ አቋም ነው። ነገር ግን እዚህ ላይ ተያይዞ ሊነሳ የሚገባው ሌላ ነገር አለ። ደግሞ ለሰዎች ያለን እዝነትም እንደዚሁ ያልሆነ ነገር ውስጥ እንዳያስገባ ልንጠነቀቅ ይገባናል። ሰዎች አንዳንድ ሙብተዲዓዎች በታሰሩ ጊዜ ለምሳሌ የተለያዩ እዝነትን ተከትለው የሚመጡ ነገሮችን ሲጽፉና ሲናገሩ እንሰማለን። እዚህም ላይ ድንበር ሲያልፉ እንመለከታለን። ተገቢ አይደለም። ጥንቃቄ ያስፈልገዋል፣ ሚዛን ያስፈልገዋል። ወቀድ ሸደደ አልአኢመቱ አኢማዎች እኮ አጠንክረዋል። አነኪራ እንደው ተቃውሞን ማለት ነው። አላ መን ናቀደ አስል አልኢዕቲቃድ የዓቂዳን አስል መሰረት ናቀድ ያፈረሰና የተጻረረን ፈተረከ ሀጅረ አልሙብተዲዕ ሀጅረ አልሙብተዲዓቲ የሙብተዲዖችን መዝጋት ወይም እነሱን አለማናገር የመሳሰለ ነገር የተወላይ በእርግጥም አጠንክረዋል። وفي معرض رد شيخ الإسلام ابن تيمية رحمة الله عليه على الاتحادية اتحاديዎች ላይ ረድ ባደረጉ ጊዜ ሸይኹል ኢስላም ኢብኑ ተይሚያ እንዲህ ብለዋል። እንግዲህ ኢትሓድ ብሎ ማለት እንግዲህ አንድ ማድረግ ነው። አላህ ተባረከ ወተዓላን ከፍጡራን አጠቃላይ ወይ ደግሞ ከከፊል ፍጡራን ጋር አንድ ማድረግ ነው። እዛ ውስጥ ማስገባት ነው። አንድ ማድረግ ነው ሲባል ምንድን ነው? አላህ ተባረከ ወተዓላ አንዳንድ ድንበር ያለፉ ሱፍዮች እንደሚሉት አላህ ተባረከ ወተዓላ አንዳንድ ፍጡራን ውስጥ አለ ወይም ደግሞ ግኝት በሙሉ በአጠቃላይ ያለው ነገር በሙሉ አላህ ነው የሚል ቆሻሻ የሆነ አቋም ነው። ለመናገር ሁሉ እስኪቀፈኝ ድረስ ነው ነገሩን ሳነሳው። አላህ ይጠብቀን። ሁሉም ነገር አላህ ነው እስከ ማለት ድረስ እየደረሱ አሉ። ከስላሴ አስተምሮ የከፋ ትምህርት እንደሆነ ዑለሞቻችን ተናግረዋል። ስላሴ ሶስት ውስጥ ነው እነሱን የሚሉት፣ እንግዲህ ሶስቱ አንድ ነው የሚሉት። እነዚህኞቹ ግን እነ ኢብኑ ዓረቢና የመሳሰሉ ድንበር ያለፉ ሱፍዮች ግን ሁሉም ነገር አላህ ነው አሉ። ለዚህም ነው ተመላኪውና አምላኪው ልዩነት የለውም አሉ። አላህና ፍጡራን አንድ ናቸው አሉ። አላህ ይጠብቀን። እነዚህ ሰዎች ላይ ረድ ሲያደርግ ምን አሉ? ወየጅቡ ግድ ይሆናል ዑቁበቱ ኩል መን እንተሰበ ኢለይሂም ኩላ አፍወን ወየጅቡ ዑቁበቱ ኩል ትሉታላችሁ። ኩል መን እንተሰበ ኢለይሂም ወደ እነሱ የተጠጋውን ሁሉ እኮ መቅጣት ተገቢ ነው። አው ዘበ ዐንሁም ወይ ከነሱ የተከላከለ፣ ዘበ ዐንሁም ከነሱ ዘበ የተከላከለ፣ አው አስና ዐለይሂም ወይ በእነሱ ላይ ያወደሰ፣ አው ዐዘመ ኩቱበሁም ወይ ደግሞ መጽሐፍቶቻቸውን ያላቀ ያገዘፈ፣ አው ዑሪፈ ወይ የታወቀ ቢሙሳዓደቲህም ወሙዓወነቲህም እነሱን በመርዳትና በማገዝ የታወቀ፣ አው ከሪሀ ልከላመ ልብ እንበለው ይህንን ነገር፣ አው ከሪሀ ልከላመ ወይ ንግግርን የጠላ ፊህም በእነሱ ላይ ንግግርን የጠላ በእነሱ ላይ ንግግር በተደረገ ጊዜ የሚቆጨው የሚያመው ካለ ማለት ነው። አው ወይ ደግሞ አኸዘ የዕተዚሩ ለሁም ወይ ደግሞ ለነሱ ዑዝርን ያመጣላቸው ጀመረ ያመጣላቸው ይዟል። እንዲህ አይነቱ ቢአነ ሃዛ ልከላመ ላ የድሪ ማ ሁወ ይህ ንግግር እኮ ምን እንደ ላይ አዎ ሰውየው ላ የድሪ ማ ሁወ ምን እንደሆነ አያውቅም፣ ይህ ንግግር ምን እንደሆነ አላውቀውም ይላል። እንዲህ የሚሉት ብዙ ጊዜ እንግዲህ በውስጣቸው የሚደብቁትን ደብቀው ነው። ግን እናንተ ጋር ምናልባት ማድሪ ያለው ኔጋ ቢአነ ሃዛ ልከላመ ላ ዩድራ ማ ሁወ ከሆነ ምን እንደሆነ አይታወቅም ይሄ ንግግር ይሆናል። እኔ ላይ ግን ያ ስላለው ማ የድሪ ማ ሁወ ይሆናል። እሺ አው መን ቃለሁ ወይ ደግሞ ያለው ማን እንደሆነ አይታወቅም እያለ ካለ ኢነሁ ሰነፈ ሃዛ ልኪታብ ይህንን መጽሐፍ እኮ ጽፏል እንዲህ እንዲህ አለ እንዲህ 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 እያለ ዑዝርን የሚፈልግላቸው ከሆነ ወአምሳሉ ሃዚህ ልመዓዚር የነዚህ አምሳያ ዑዝሮች እኮ አለቲ ያቺ ላ የቁሉሃ ኢላ ጃሂል ጃሂል እንጂ ማንም የማይላት የሆነች አው ሙናፊቁን ወይ ደግሞ ሙናፊቅ بل تجب የቷ ንግግር ነች እንግዲህ وأمثال هذه المعاذير እነዚህ ዑዝሮች ማለት ነው የጠቀስናቸው ዑዝሮች التي ያቺ لا يقولها إلا جاهل ጃሂል እንጂ ማንም የማይላት የሆነች أو منافق ወይ ደግሞ ሙናፊቅ የሆነ ነው ለነሱ እንደዚህ اعتذار የሚያደርግላቸው ማለት ነው። ኩፍራቸው ግልጽ ሆኖ እያለ እንደዚህ ማለት ነው። بل تجب እንደውም ግድ ትሆናለች عقوبة كل من عرف حالهم ሓላቸውን ያወቀን ሁሉ መቅጣት ولم يعاون ያላገዘ على القيام عليهم በእነሱ ላይ መቆምን ያኒ እነሱን በመቅጣት በእነሱ ላይ ረድ በማድረግ ያላገዘን ራሱ እንኳን መቅጣት ተገቢ ነው። ይቅርና ለእነሱ ዲፋዕ ያደረገ ዑዝርን ያቀረበላቸው በእነሱ ላይ በሚደረገው ዘመቻ ያላገዘን መቅጣት ተገቢ ነዋል። فإن القيام على هؤلاء በእነዚህ ላይ እኮ መቆም من أعظم الواجبات ከትልልቅ ዋጅቦች ውስጥ ነው። لأنهم እነሱ أفسدوا العقول አእምሮችን አበላሽተዋል፣ والأديان ሃይማኖትን على خلق ብዙዎች ላይ من المشايخ والعلماء መሻይኾችና ዑለሞችንም ጭምር ማለት ነው። والملوك والأمراء መሪዎችንና ነገስታትን እንደዚሁ وهم እነሱ يسعون في الأرض فسادا በምድር ላይ በማበላሸት ይሮጣሉ፣ በማበላሸት ይንቀሳቀሳሉ። ويصدون عن سبيل الله በአላህ መንገድ ላይ እንደዚሁ ይከለክላሉ፣ ከአላህ መንገድ ይከለክላሉ። እዚህ እንግዲህ ልብ እንበል፣ ንግግሩ ኢቲሃድዮች ላይ ነው። ኩፍራቸው ቅድም እንደገለጽነው ከስላሴ አስተምህሮ የከፋ ነው። ነገር ግን ሼኽ በክር አቡ ዘይድ የታላቅ ዓሊምን እንዳሉ ከስር እንመልከት። فرحم الله شيخ الإسلام ابن تيمية አላህ ይማረው ካሉ በኋላ وسقاه من سلسبيل الجنة ከጀነት ምንጭም አላህ ያጠጣውና ብለው አሉ። አሚን አሉና فإن هذا الكلام ይህ ንግግር እኮ في غاية الدقة والأهمية ድካ በደረሰ አሳሳቢነትና በጣምም ረቂቅ የሆነ ነው ይሄ ንግግሩ አሉ። ምንድን ያለው? መለስ ብለን ስናስታውሰው እነዚህን የኩፍር ንግግር ባለቤቶች የተለያዩ ዑዝር እያቀረበላቸው ከነሱ ዲፋዕ የሚያደርግ ሰው ብቻ ሳይሆን በእነሱ ላይ በሚደረገው ዘመቻ ያላገዘን ሰው መቅጣት ተገቢ ነው ብሏል ሸይኹ። አስከትለው ምን አሉ? ወሁወ እሱ ይሄ ንግግር ወኢን ካነ ፊ ኹሱስ ሙዛሀረት الاتحادية እንደው እንኳን ኢቲሃድያ ላይ በመረዳዳት የተለየ ቢሆንም እንኳን እነሱም በማጥፋት ላይ በእነሱ ላይ ረድ በማድረግ ላይ በመዝመት ላይ የተለየ ነገር ቢሆንም እንኳን የተናገረው ንግግር ኢላ አነሁ የንተዚሙ ነገር ግን ይገጥማል ጀሚዕ አልሙብተዲዓ አጠቃላይ ሙብተዲዖችን ይገጥማል አሉ። ተመልከቱ፣ በጣም እጅግ በጣም አስፈላጊ ነጥብ ነው ይሄ። ሸይኹል እስላም የተናገሩት ኢቲሃድዮች ላይ ነው። በክር አቡ ዘይድ ግን ከስር ምን እያሉ ምንም እንኳን ንግግሩ ኢቲሃድዮች ላይ ቢሆንም እንኳን እነዚህ ትልቅ ኩፍርን የተሸከሙ ሰዎች ላይ፣ ግለሰቦች ላይ፣ አንጃዎች ላይ ቢሆንም እንኳን አጠቃላይ ሙብተዲዖች ላይ ይገጥማል። ሙብተዲዖችን ዲፋዕ የሚያደርግላቸው እዚህ ውስጥ ይካተታል። በል ሙብተዲዖች ላይ በሚደረገው ዘመቻ ያላገዘን ሰው ራሱን ልንቀጣው ይገባል እያሉ ነው ከስር አጠቃላይ በሆነ መልኩ እየወሰዱት ነው። የዑለሞቻችን አካሄድ እንዲሆኑ እናገኘዋለን። አንዳንድ ሰዎች በአሁኑ ሰዓት የሰለፎችን ንግግር እየጠቀሱ ይሄ ንግግር ሙዕተዚላዎች ላይ ነው፣ ይሄ ንግግር ጀህሚዮች ላይ ነው ሲሉ እናዳምጣለን። እንዲህ አይነቱን ንግግር ዑለሞቻችን ሲናገሩ አንመለከትም እኛ። ለምሳሌ እነ ሼኽ ፈውዛን የተለያዩ ኪታቦችን በሚያቀርቡ ጊዜ ጥንት የተነገሩ ንግግሮችን በሚያወሱ ጊዜ ይሄ ንግግር የአሁን ሙብተዲዖች ላይ ልትጠቀሙበት አይገባም ብለው ያስተማሩበት አጋጣሚ በበኩል ያላየሁም፣ ሌሎቹም ተናግረዋል እንደዚሁ። ለምሳሌ አንድ ምሳሌ መጥቀስ እንችላለን ደግሞ ከእብን ዑሰይሚን። እብን ዑሰይሚን የኢማም ማሊክን አንድ ንግግር ያመጣሉ። እንግዲህ ኢማም ማሊክን አንድ ሰው ገባና الرحمن على العرش استوى كيف استوى ብሎ ጠየቃቸው። እንዴት ነው እስቲዋኡ ብሎ ነው የጠየቃቸው። ኢማም ማሊክ ይህንን ሰው እንግዲህ ሙብተዲዕ ብለውታል። ከዛ ካሉበት ቦታም እንዲወጣላቸው ጠይቀዋል፣ እንዲያስወጡት ጠይቀዋል። ይህንን ነገር ከጠቀሱ በኋላ ኢብኑ ዑሰይሚን ምን ይላሉ? ልክ እንደዚሁ ዑለሞች ሊሰሩ ይገባል፣ ከሰፎቻቸው ውስጥ ያሉ ሙብተዲዖችን ሊያባርሩ ይገባቸዋል ብለው ይላሉ።
እንጂ በኢማም ማሊክ የነበረ ቢድዓ እንዲህ እንዲህ አይነት ነው፣ ኢዕቲዛል ነው ወይ ደግሞ ተጀሁም ነው ወይ ደግሞ ሌላ ነገር ነው፣ ስለዚህ እዛ ላይ ብቻ የሚሰራ ነው ብሎ አላሳጠሩትም። ንግግሮቻቸው በዚህ ላይ ሄደው እናገኘዋለን። የነብዩ አለይሂ እናገኘዋለን። የነብዩን ሰለላሁ ዐለይሂ ወሰለም ንግግሮች ስንመለከት ደግሞ ሙብተዲዖች ላይ የተናገሩትን ንግግር አላ ዑሙሚህ ነው፣ በአጠቃላይ መልኩ ነው። ለምሳሌ አንድ ሐዲስ ላይ ነብዩ ዐለይሂ ሰላቱ ወሰላም ነቢያቶች በህይወት ባሉ ጊዜ እነሱን የሚከተሏቸው በርካቶች አሉ፣ ከሞቱ በኋላ ግን ህዝቦች ይመጣሉ ያልታዘዙትን ነገር የሚፈጽሙ ናቸው እነዚህ ህዝቦች፣ በተጨማሪ ደግሞ የማይሰሩትን ደግሞ እንሰራለን ብለው የሚሉ ናቸው ብለው ካሉ በኋላ እነዚህ ሰዎች فمن جاهدهم بيده فهو مؤمن ومن جاهدهم بقلبه فهو مؤمن عفوا بلسانه فهو مؤمن ومن جاهدهم بقلبه فهو مؤمن ይላሉ። እነዚህን ሰዎች በእጁ የታገላቸው እነማንን? እነዚህ ያልታዘዙትን ስራ የሚፈጽሙና የማይሰሩትን እንሰራለን የሚሉ ህዝቦችን የታገላቸው አሉ ነብዩ አለይሂ ሰላም። ስለዚህ ያልታዘዘውን የሚፈጽም በሙሉ እዚህ ውስጥ ይካተታል ነው። ጀህሚያ ሙዕተዚላ ብለን ልንል አይገባንም። አዎ ደረጃቸው ይለያያል። ሙዕተዚሎች ከጀህሚዮች የተሻሉ ናቸው። አሻዒሮች ከሙዕተዚሎች የተሻሉ ናቸው። ዑለሞቻችን እንደሚሉት እንደ ደረጃው ይለያያል። አስማው ሲፋት ውስጥ ቢድዓ ያመጣ ሰው ዒባዳዎች ላይ ቢድዓ እንዳመጣው አይደለም። የቀብር አምልኮ ቢድዓ ውስጥ የገባው ሰው መውሊድን ከሽርክ አራቁቶ ማለት ነው እንደሚሰራው አይደለም። ደረጃው ይለያያል። ግን ከመታገል አንጻር ሰው ሁሉን ልንታገል ይገባናል። فكل من ظاهر የረዳ ሁሉ مبتدعا عفوا وهو እሱ وإن كان ቢሆንም እንኳን في خصوص مظاهرة الاتحادية ኢቲሓድያን በመርዳት ላይ ቢሆንም እንኳን عفوا ኢቲሓድያን በመርዳት ላይ ብላችሁ አስተካክሉት። ቅድም سبق لسان ነው ምላሴ ቀድሞኝ ነው። في خصوص مظاهرة መርዳት ነው እንግዲህ ኢቲሓድዮችን መርዳት ላይ ቢሆንም እንኳን ለምሳሌ ዑዝር ለነሱ በመፈለግ በመሳሰለ ነገር إلا أنه ينتظم جميع المبتدع አጠቃላይ ሙብተዲዖችን የሚገጥም ነው። فكل من ظاهر የረዳ ሁሉ مبتدعا ሙብተዲዕን የረዳ فعظمه እሱን ያላቀው። በነገራችን ላይ ሸይኹል እስላም ኢብኑ ተይሚያ ሌላ ንግግር አለ። የአንድ የጥመት አንጃ ሁኔታ ባህሪ ከተብራራለት በኋላ ለነሱ የሚከራከር ሰው እሱ ከነሱ ያለበት ንግግር አለ። ኢብኑ ባዝም እንደዚሁ አይነት ንግግር ተናግረዋል። ኢቲሓድያ ምናምን ሳይል ማለት ነው፣ ልቅ በሆነ መልኩ። أو عظم ወይ ደግሞ ያላቀ كتبه መጽሐፉን ونشرها بين المسلمين በሙስሊሞች መካከል ደግሞ የበተናት ونفخ به وبها እሷንም እንደዚሁ በጣም ያሰራጨና በእሷም ላይ የተከላከለ وأشاع ما فيها من بدع وضلال وأشاع የበተነም እንደዚሁ ما فيها من بدع وضلال እሷ ውስጥ ያለውን ቢድዓና ضلال ولم يكشفه فيما لديه ولم يكشفه ያልገለጠ ግልጽ ያላደረገ فيما لديه እሱ ውስጥ ያለውን من زيغ ከመዘንበል ከጥመት واختلال في الاعتقاد اعتقاد ላይ አቂዳ ላይ ያለውን ጎደሎም እንደዚሁ ያላብራራ إن من فعل ذلك ይህንን የሰራ ሰው እኮ فهو مفرط في أمره እሱ እኮ በነገሩ ላይ ድንበርን ያለፈ ይባላል። እንደዚህ አይነቱ አሉ። واجب ግድ ነው قطع شره የእሱን ሸር መቁረጥ። የእሱን ሸር መቁረጥ የምንችለው ደግሞ በምንድን ነው? ማስጠንቀቅ ነው። እገሌ ሙብተዲዎች ላይ ዲፋዕ ያደርጋል። ለምሳሌ ኢኽዋኖች ላይ፣ ተብሊጎች ላይ የመሳሰሉ ላይ ማለት ነው። ቀላል ነገር አይደለም ይሄ። ከነሱ ዲፋዕ ማድረግ ብሎ ማለት እጅግ በጣም ከባድ የሆነ ነገርና ሰዎች ወደ እነሱ እንዲገቡ ጥሪ እንደማድረግ ነው። لئلا يتعدى እንዳይራመድ إلى المسلمين ወደ ሙስሊሞች እንዳይራመድ አሉ። وقد ابتلينا በእርግጥ ተፈትነናል። وقد ابتلينا በእርግጥ ተፈትነናል። في هذا الزمان በዚህ ዘመን بأقوام በህዝቦች على قوم بأقوام በህዝቦች على هذا المنوال በዚህ መንገድ ወይም منوال አካሄድ ወይም መንገድ ላይ ያሉ يعظمون المبتدعة ሙብተዲዖችን ያልቃሉ። وينشرون ይበትናሉ مقالاتهم የእነሱን ንግግር ولا يحذرون አያስጠነቅቁ من سقطاتهم ከስህተቶቻቸው وما هم عليه እነሱ ያሉበትንም እንደዚሁ من الضلال ከጥመት فاحذروا أبا الجهل المبتدع هذا ይህንን አበልጀህል ሙብተዲዕን ተጠንቀቁ። نعوذ بالله من الشقاء وأهله ከሸቃ ከዕድለ መናጢነትና ከባለቤቶቹም እንጠነቀቃለን አሉ። والله تعالى أعلم وأصلي وأسلم على حبيبنا وشفيعنا محمد صلى الله عليه وآله وسلم። በዚሁ አጠናቀናል። والسلام عليكم ورحمة الله وبركاته።